እናትህ ከጫካ እንጨት እየተሸከመች እየመጣች አንተ እዚህ ስትንገላወድ ውለክ እና ምን ላድርግ ስራ ጠፋው። ሂድና እናትህን እንጨት ተሸከም። በቃ ወይ እንደ እናቱ ሄዶ እንጨት ተሸክሞ ምንድን ነው እናቱ እየተሸከመች አይደለች? 9 ወር ያረገዘችው ተሸክማ ከመጣች እሱ ለምንድን ነው በዚህ ተሸክሞ ምን ይሆናል? እኔ ይገርመኛል። ኢትዮጵያ ከዚህ ከኢትዮጵያ ማን ወጥቶ 16 ሰዓት ይሰራሉ ውጭ 16 ሰዓት። ኢትዮጵያ እንደዚህ ለምንድን ነው ታዲያ ውጭ ማነው ኢትዮጵያ ውስጥ የማይሰራው ስትል system ኡ ስላልተቀመጠ። 3 ዓመት ከሆነ ጀምሮ ከልጅነት እንግዲህ ከ10 ከ11 ሰዓት በኋላ እንቅልፍ የሚባል ነገር የለም። ያው ጠዋት ትነሳለህ። በአሁን ዕለት ሰውም የሚያይክ የኃይሌ ልጆች ናቸው። Wow ታድለው እንደዚህ እንደዚህ ያለች no፣ እሱ የነሱ አይደለም። በነገራችን ላይ በአደጉ ሀገሮች በውርስ ያገኘኸው ንብረት ካለ በጣም የተዋረደ ሰው ነው እሱ። ከልጅነት እንግዲህ ከ10 ከ11 ሰዓት በኋላ እንቅልፍ የሚባል ነገር የለም። ያው ጠዋት ትነሳለህ። በአሁን የዕለት routine ትንሽ 11 ሰዓት እስኪሆን ድረስ የሆነ ነገር የሚነበብም ካለ ወሬ የሚታይ ካለ ያለው፣ ከዛ ወደ ጂሜ እገባለሁ። ጂሜ እንትን እላለሁ። ከዛ ልጆች ጠዋት ጠዋት ትምህርት ቤት የሚደርሰው አሁን ጎረምሳው ነው ትንሹ እንግዲህ የመጨረሻው 12 ክፍል፣ እሱን አደርሳለሁ። ወደ ቢሮ እመጣለሁ። ቢሮ እንትን እላለሁ። ያው ብዙ ምከውናቸው አሉ። Site ካለ site ነው እንትን የምለው በብዛት እንግዲህ ወደ ቢሮ ከመግባቴ በፊት። ከዛ ቢሮ ብዙ ነገሮች አሉ፣ ስልኮች ይበዛሉ። እኔ አንድ እምነት አለኝ። ብዙ ስልክ መደወል ስልክ ያው በቢዝነስ ነው። እንቶ ፎንቶ እኔ ጋ የለም። አንዳንድ ጊዜ አንዳንድ ሰው መጥቶ ብዙ ነገር በቃ ከቢዝነስ ጋር የተያዘ ወይ ከስራ ጋር የተያዘ ወይ ከምን ከምን ጋር እንቶ ፎንቶ እንዲህ ያለ። አሁን ሰላምታ አንድ ሰው በቃ አንድ የሰላም ደህና ነህ እንዴት ዋልክ ካለ በኋላ እንዴት ያደርጋል ምን ያደርጋል እኔ ጋ የለም። አንዳንድ ጊዜ ልጆች ጋር ማለት ሰራተኞች ጋር ምናምን ደህና አደርክ የማልልበት ጊዜ አለ። ወደ ጉዳይ ነው የሚሄደው። ያው አሁን ለምደውታል ብዙዎቹ። አንዳንድ ጊዜ ምን ነው ኃይልሽ እንዴ ደህና አደርክ አይቀድምም እንዴ? ደህናማ ስላደርክ ነው ያነሳው ስልክ ነው። እንደዚህ እንደዚህ ለምዶብኛል። ምንም ማድረግ ስለማይቻል እና ማታ በጊዜ እገባለሁ። የመጀመሪያ ተግባሬ ማታ በጊዜ የምገባበት ለምን ላለፉት አመታቶች training ም የማታ training በምሰራ ጊዜ ቶሎ ነው ሰርቼ የምጨርሰው። ቢሮ ከጨረስኩ በኋላ ማምሸት የምጠላው ነገር ነው። ከአንድ ሰዓት አልዘገይም። አንድ ሰዓት ላይ ለመግባት ከ1 ሰዓት እስከ 2 ሰዓት እስከ 3 ሰዓት እንግዲህ ከልጆች የምገናኝበት በአብዛኛው ላለፉት አመታቶች እነዚህ ናቸው። ማታ ማታ ላይ እራት ምናምን ምናምን አላደርጋቸውም፣ አልሄድምም፣ ቢጠሩኝም I'm sorry። ለምን እንደሆነ በቃ respect አደርጋለሁ። ማንም ሰው ደስ ይለኛል፣ ደግሞ ሄዶ መዝናናቱ ደስ ይለኛል። ግን habit ኤ ስላልሆነ 3 ሰዓት ተኩል 3 ሰዓት ምናምን ወደ መኝታዬ ላይ ታገኘ። ምክንያቱም ሰዓት እላፊ ቤት ውስጥ ከልጆች ጋራ ጊዜ የምናሳልፍበት ሰዓት ነው። ምክንያቱም ጠዋት አላገኛቸውም ወይ ትምህርት ቤት ካልወሰድኳቸው በስተቀረ። በተለይ ሩጫ በነበረኝ ጊዜ ሶስቱ ሴቶች እንግዲህ እኔ በሌሊት ወደ ሩጫ እወጣለሁ፣ ስመለስ ወደ ትምህርት ቤት ሄደዋል። እማገኛቸው ማታ በጊዜ ከገባሁ መጥፎ አይደለም። እንግዲህ በተቻለ መጠን balance ለማድረግ እየሞከርኩ ነው። እንግዲህ አሁን የሚቀጥለው generation መፍጠር ያለብን በጣም opportunity አግኝቻለሁ። እኔ ምን ዋጋ አለው አባ እንትኔ እንደዚህ ምንም እኮ አላወረሰኝ፣ እንዴት ሊያወርስ ይችላል? በነገራችን ላይ በአደጉ ሀገሮች በውርስ ያገኘኸው ንብረት ካለ በጣም የተዋረደ ሰው ነው እሱ። በጣም አንዳንድ ጊዜ አንዳንድ የፈረንጅ እንትን successful የሆኑ ልጆች ይዋሻሉ። ማለት ከውርስ አግኝተው ያደጉበትን ይዋሻሉ ስል ምን ያደርጋሉ መሰለህ? እንደዚህ ለፍቼ ከእንትን ዜሮ ተነስቼ ምናምን በዛ በቃ appreciate ስለሚደረጉ ማለት ነው። እኛ ሀገር ደግሞ በተቃራኒው ነው። Appreciate ያደርጋል። በቃ ሰውም የሚያይክ የኃይሌ ልጆች ናቸው፣ wow ታድለው እንደዚህ እንደዚህ ያለቸው። No፣ እሱ የነሱ አይደለም።
ለፍተው ጥረው ግረው appreciate አድርገው እንዲያገኙበት ፈቅዳለሁ እንጂ ይሄ የተገነባ የኃይሌ ንብረት አይደለም። ሲገነባም የብዙ ሰዎች እንትን ነው፣ ልፋት ያለበት ነው። ይገለገሉበታል እስከሰሩ፣ እነሱም እስከለፉ። በቃ ይሄንን ነው እኛ እንትን ምለው። ይሄን ደግሞ ከየት ተማርከው? በቃ ልክ አይደለም። ምን አይነት በዚህ በኢትዮጵያ ውስጥ የሌለም no። ለምንድን ነው እኔ ውጭ ቅድም እኮ ነገርኩህ፣ ሆላንድ ሀገር ለምንድን ነው የዛን ያህል ጊዜ የቆየሁት? ለምን ጃፓን እንግዲህ 107 108 ሀገር በዓለም ላይ ዞሬ ያየሁት እነሱ እኮ የበለጡን በዚህ ነው። እነሱ እኮ አልፈውን የሄዱት በዚህ ነው። እኔ ይገርመኛል። ኢትዮጵያ ከዚህ ከኢትዮጵያ ማን ወጥቶ 16 ሰዓት ይሰራሉ ውጭ፣ 16 ሰዓት imagine። በደንብ ነው የሚሰራው፣ በደንብ ነው የሚኖረው። ሰነፍ ብለክ የምትለው ሰው ከዚህ ይሄ ምንም ዋጋ የሌለው ያልከው ሰው system ዘርግተን ስለዘረጉለት ነው። የታባቱ ማይዳት ብዙ bill አለ፣ ብዙ ክፍያ አለ። ቀስ ያ system ስላለች ቀጥቅጦ ይሰራል። ሰነፍ የሚባል እንዲህ ኢትዮጵያ እንደዚህ ለምንድን ነው ታዲያ ውጪ ማነው ኢትዮጵያ ውስጥ የማይሰራው ስትል system ኡ ስላልተቀመጠ ነው። ያ system ጎትቶ በዛም ጎትተሃል፣ የ family issue ወይ ጎትተሃል፣ የእንትን አገሪቱ እንትን ሁኔታ ይጎትተሃል፣ የምኑ ይጎትትህና በቃ እዛ ውስጥ። እዛ ውጭ ግን ሄዶ የአንዳንዶቹ ነገር ይገርመኛል። Even illegal ስራ እንኳን እየሰሩ ለምሳሌ ያለ ሳይፈቅድላቸው refugee ውስጥ ለአመታት ለአመታት legal paper ሳይኖራቸው ግን successful የሆኑ ብዙ ኢትዮጵያኖች አሉ። በጣም እንደውም አሁን እኮ አሁን አይታችሁ እንደሆነ አንዳንድ invest እያደረጉ ያሉት እኮ ከውጭ የሚመጡ ናቸው። ያ እንግዲህ የስራ ስንፍና የለብንም። ሰነፍ የሚያደርገን system ኡ ነው። System ኡ ስልክ ደግሞ ለምሳሌ ቤት አሁን ለምሳሌ እናት አባት አሉ አይደለም? እስከ 40 ዓመቱ እኮ ቤት ውስጥ ቁጭ ያላለ እናት አባቱ ጋር ወጥቶ ዞሮ መጥቶ ቤት ይገባል። ይህ system ኡ ነው። ምክንያቱም እናት አባት ለምን ነው ልጅ የሆነ ተንቀሳቅሰህ የሆነ ተሸክመህ ሳትበላም አይሉትም። ወይኔ ልጄን እኔ አፈር እንደው በህይወት ኖር ይላል system ኡ። አየህ የኛ system አፈር ልሁንልህ አንተ ብቻ ኑርልኝ ይላል። እንደ ለምንድን ነው እንዴ አሁን የሰውዬ ጡረታ ሲወጣ አብሮ ከአባቱ ጋር ሊጦር ከእናቱ ጋር ሊጦር ነው። ይሄ አየህ system ኡ ነው። ያ system እስካልተቀየረ ድረስ ለምን ብሎ ለምሳሌ society ውም ራሱ ብድግ ብሎ አይ አንተ ተንቀሳቀስ እንጂ እናትህ ከጫካ እንጨት እየተሸከመች እየመጣች አንተ እዚህ ስትንገላወድ ውለክ እና ምን ላድርግ ስራ ጠፋሁ፣ ሂድና እናትህን እንጨት ተሸከም በቃ ወይ እንደ እናቱ ሄዶ እንጨት ተሸክሞ ምንድን ነው ምን እናቱ እየተሸከመች አይደለችም? 9 ወር ያረገዘችው ተሸክማ ከመጣች እሱ ለምንድን ነው በዚህ ተሸክሞ ምን ይሆናል? ይሄ እንደዚህ ያየ system ኡ አልፈቀደልንም። ያ system ኡ እናቶች ተቸግረው ተለቅተው ምንም ብለው አይናቸውም ተጨናብሰው የማብላት ግዴታ አለባቸው። System ኡ የፈጠረው system ኡ ስልክ እኛ እኮ አስቀምጠን እንትን ነው በእንትን የተፈጠረ እኮ ነው፣ በ society የተፈጠረ እንጂ እንዲህ ነው ብለህ እኮ አለ። ግን አላስተማርናቸውም ለምን ብለን። ከዛ ደግሞ እናትየዋ ሲሸከሙ ችግር የለውም እንጨቱ፣ እሱ ሲሸከም ግን በስማ ይባላል። ለምን ይሄ ነገር መስበር ብንችል